ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የዕለቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችንም ከአስቸኳይ ጊዜ አዋጁ ጋር በተያያዘ የወጡ አንዳንድ አዳዲስ መመሪያዎች አሉ። ስለነሱም በዝርዝር የምነግራችሁ ይሆናል። በሌላ በኩልም ሀገሪቱን እየመራ ያለውን የኢትዮጵያን መንግስት ለመጣል ትላንትና በአሜሪካን ሀገር የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ጥምረት በሚል 9 የፖለቲካ ቡድኖች አንድ ጥምረትን መስርተዋል። ስለዚህ ጥምረትም በዝርዝር የምነግራችሁ ይሆናል። በሌላ በኩልም ትናንትና ሌሊት የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ስብሰባ ተቀምጦም ነበር። በዚህ ስብሰባም ላይ የተነሱ አበይት ነጥቦችን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ በመቆየት የእነዚህንና ተጨማሪ ዜናዎችን ዝርዝር አብራችሁኝ በመቆየት ልታደምጡም ትችላላችሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ለጃኖ ሚዲያ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ዝርዝሩ አልፋለሁ። መልካም ቆይታም። ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአስቸኳይ ጊዜ ሰብአዊ እርዳታ አስተባባሪ ከሆኑት ማርቲን ግሪፊትስ ጋር ተወያይተዋል። ውይይታቸው ትኩረቱን በሰሜን ኢትዮጵያ ሁኔታ ላይ ያደረገም ነበር። አቶ ደመቀ በትግራይ ክልል የተከሰተውን ቀውስ ተከትሎም መንግስት ሰብአዊ ድጋፍ ለሚያስፈልጋቸው አካላት በራሱና ከረጂ ድርጅቶች ጋር በመተባበር እርዳታ ለማቅረብ ሲያደርግ የነበረውንም ጥረት አብራርተዋል። አቶ ደመቀም ሽብርተኛው ቡድን ከባድ ውድመት እያደረሰ እንኳን ዜጎችን ለመርዳት ከፍተኛ ስራ ተሰርቷል ሲሉም ገልጸዋል። መንግስት የተናጠል ተኩስ አቁም ውሳኔን ባሳለፈበት ጊዜም ለዜጎች ከፍተኛ የሆነ ምግብና የምግብ ነክ ያልሆኑ አቅርቦቶችን ጥሎ እንደወጣም አስታውቀዋል። ይሁን እንጂ የቀጠለው የህወሓት ጠብ አጫሪነት ሰብአዊ ድጋፉን በሰሜኑ የሀገራችን አካባቢ ላሉ ዜጎች በተገቢው መልኩ እንዳይደርስ አድርጎታልም ብለዋል። የሚቀርቡ የሰብአዊ ድጋፎች ለሽብር ድርጊቱም ተልዕኮ ሲጠቀምበት እንደነበር አሳውቀዋል። መንግስት ለሰብአዊ ድጋፍ ተደራሽነት ከፍተኛ ጥረት ቢያደርግም ከአንዳንድ አካላት እየደረሰበት ያለው ትችት መሬት ላይ ያለውን እውነት ያልተገነዘበ ነውም ብለዋል። አቶ ደመቀም ዓለም አቀፉ ማህበረሰብ በህወሓት ሽብርተኛ ቡድን ምክንያት ችግር ውስጥ ወድቀው ለሚገኙ በአማራና አፋር ክልሎች ላሉ ዜጎች እኩል ሊጨነቅ ይገባልም ብለዋል። በሌላ መረጃም ትላንት ሌሊት የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ስብሰባ ተቀምጦም ነበር። በዚህ ስብሰባም በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እየተባባሰ መሄዱ በጽኑ እንዳሳሰበውና በአስቸኳይ እንዲቆምም ጥሪ አቅርቧል። ከስብሰባው በኋላም በ15ቱ አባላት ተቀባይነትን አግኝቶ በወጣ መግለጫም ሁሉም በግጭቱ ተሳታፊ የሆኑ ወገኖች ጦርነቱን በማቆም ዘላቂ ሰላም የሚያመጣ የተኩስ አቁም ለማድረግ ውይይት እንዲጀምሩ ጥሪ ቀርቧል። መግለጫውም ለተፈጠረው ቀውስ መፍትሄ ለማግኘት እንዲቻልና ሰላምና መረጋጋትን ለማስፈን ሁሉን አቀፍ ብሔራዊ የውይይት መድረክን ለማመቻቸት እንዲችሉም ተጠይቋል። የምክር ቤቱ አባላት ችግሩን ለመፍታት የአፍሪካ ህብረትን በመሰሉ አካባቢያዊ ድርጅቶች በኩል የሚደረገውን ጥረት እንደሚደግፉና የህብረቱን ልዩ መልእክተኛ ኦሉሴጉን ኦባሳንጆን ተኩስ እንዲያቆሙ፣ ጦርነቱ ሰላማዊ መቋጫን እንዲያገኝ የሚያደርጉበትን ጥረት እንዲደግፍም ገልጿል። በተጨማሪም ሁሉም ወገኖች ከአደገኛ ጥላቻ ከሚያስተላልፉ፣ ግጭቶችን፣ መከፋፈልን ከሚያሰፍኑ ንግግሮች እንዲቆጠቡም አሳስቧል። በሌላ በኩልም ከአስቸኳይ ጊዜ አዋጅ መምሪያ እዝ የተሰጠ መግለጫም አለ። የዚህንም መግለጫ ዝርዝር እንደሚከተለው የምነግራችሁ ይሆናል። የአስቸኳይ ጊዜ አዋጅ መምሪያ እዝ በአስቸኳይ ጊዜ አዋጅ ቁጥር 5 2014 መሰረት ዛሬ ስራውን ጀምሯል። እዙ በልዩ ልዩ ጉዳዮች ላይ ከተነጋገረም በኋላ የሚከተሉትን የመጀመሪያ ውሳኔዎችም አስተላልፏል። አንደኛ፣ በአማራ ክልል፣ በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር የነዋሪዎች መታወቂያ እየተሰጠ መሆኑን የአስቸኳይ ጊዜ አዋጅ መምሪያ እዝ አረጋግጧል። ከዛሬ ጀምሮም በየትኛውም ክልልና ከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ ተከልክሎ እንዲቆይም ተደርጓል። ሁለተኛም፣ አሁን በተጨባጭ በግንባር ከተሰለፈው ለመዝመት ዝግጁ ከሆነ ሰው ውጪ በክልል ከተሞች፣ በዞንና ወረዳ ከተሞች፣ በከተማ አስተዳደሮች እንዲሁም በከተማ ደረጃ በሚታዩ ሌሎች ከተሞች የሚገኙ ማንኛውም መሳሪያ የያዘ ሰው በአንድ ሳምንት ጊዜ ውስጥ መሳሪያ እንዲያስመዘግብና በተጠቀሱት መስተዳደሮች የሚገኙ ኃላፊዎች በቀልጣፋ አገልግሎት እንዲያስፈጽሙም ትዕዛዝ ተሰጥቷል። በሶስተኛ ደረጃም የገባንበት የህልውና ጦርነትን መመከት የሚቻለው ኢኮኖሚያችንን በማሳደግና ዜጋው የሚጠበቅበትን ግብር ሲከፍል ነው። በመሆኑም ወቅቱ የግብር መክፈያ ወቅት በመሆኑም ኢትዮጵያውያን ለሀገራቸው ሕይወታቸውን ለመስጠት በወሰኑበት በዚህ ጊዜ ግብር ከፋዩ ማህበረሰብ ለሚወዳት ሀገሩ ተገቢውን ግብር በተገቢው ጊዜ በመክፈል ግዴታውን እንዲወጣም እያስታወቅን፣ ግብር ከፋዩ ማህበረሰብ ግብር እንዳይከፍል መቀስቀስና ማሸበር ፈጽሞ ክልክል ነውም ተብሏል። ከዚህ በተጨማሪም ግብር ከፋዩ ሕዝብ ህጋዊና ከብልሹ አሰራር በጸዳ መልኩ እንዳይከፍል በሚያደርጉ፣ አጋጣሚውን ለግል ጥቅም ለማዋል በሚሯሯጡ የግብር ሰብሳቢ መስሪያ ቤቱ ሰራተኞች ላይ ህጋዊ እርምጃ እንደሚወስድም በዛሬው ዕለት አስታውቋል። ክቡራን የጃኖ ሚዲያ ተከታታዮች፣ በዚህ ጉዳይ ላይ ተጨማሪ የአስቸኳይ ጊዜ አዋጆች ሲወጡ በአስቸኳይ የምንገልጽላችሁም ይሆናል። ሀገሪቱን እየመራ ያለውን የኢትዮጵያን መንግስት ለመጣል ትላንትና በአሜሪካን ሀገር የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ጥምረት በሚል 9 የፖለቲካ ቡድኖች አንድ ጥምረት መሰረቱ። ይህንንም ምስረታ የፖለቲካ መሰረት የሌለው ደካማ ስብስብ ነው ሲሉ ሚኒስትር ዴኤታ ከበደ ዴሲሳ ተናግረዋል። ጥምረቱን ከመሰረቱት መካከልም የህዝብ ተወካዮች ምክር ቤት አሸባሪ ሲል የፈረጃቸው የትግራይ ነጻ አውጪ ግንባር ህወሓትና መንግስት ሸኔ ሲል የሚጠራው ራሱን የኦሮሞ ነጻ ሰራዊት የሚል ቡድን ዋነኞቹ ናቸውም ተብሏል። ይህ አሜሪካ ዋሽንግተን ዲሲ ውስጥ የተመሰረተው ጥምረት በኢትዮጵያ የሽግግር መንግስት የመመስረት፣ የኢትዮጵያ መንግስትን በኃይል አሊያም በድርድር ለማስወገድ እቅድ እንዳላቸውም አሳውቀዋል። ይህንን ጉዳይ በተመለከተም ቃላቸውን ለቢቢሲ ኒውስ ሃውስ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ደካማ የፖለቲካ ኃይል ነው በማለትም ገልጸውታል። በተጨማሪም በዚህ ጥምረት መሰረት አለመደነቃቸውንም አመልክተው ተናግረዋል። ጥምረቱ በሀገሪቱ ውስጥ ይህ ነው የሚባል ድጋፍ የሌለው ነውም ብለዋል። እነዚህ አማጽያን ቡድኖች መሰረት የላቸውም፣ ምንም አይነት ማህበራዊ መሰረትም የላቸውም ብለዋል። ምንም ለውጥ ሳያመጡ ላለፉት 40 ዓመታት እዚያው የቆዩ ናቸውም ሲሉ አክለውበታል። ሚኒስትር ዴኤታው አቶ ከበደም በሀገሪቱ ውስጥ የፖለቲካ መረጋጋት በሚያስፈልግበት ጊዜ የኢትዮጵያ ዲያስፖራዎች መንግስት ተዳክሟል፣ ስልጣን ላይ መቆየት አይችልም ብለው ሲያስቡ ተሰባስበው ትብብር ይፈጥራሉ በማለት ሁኔታውን የተለመደ መሆኑን ለቢቢሲ ተናግረዋል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስላሉ። በቀጣይ ሰዓት በአዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ጊዜ።